ከሞት ባሻገር ድንቅ የሆነ መንፈሳዊ ገለጻ። ውድ ምክረ ቅዱሳን ቤተሰቦች፣ ይህንን መንፈሳዊ ገለጻ ለብዙ ወንድሞችና እህቶች እንዲደርስ like እንዲሁም share በማድረግ ተባበሩ። የዚህ ቻናል ቤተሰብ ካልሆናችሁም subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። በስላሴ ስም እናያለን። ከሞት ባሻገር። ዕለቱ እጅግ ብሩህ ዕለት ነበር። ለእኔ ደግሞ ታላቅ ዕለት። ለዛሬዋ ዕለት የደረስኩት ለብዙ ሰዎች ትምህርት ሊሆን በሚችል ውጣ ውረድ ውስጥ አልፌ ነው። የእኔ ሕይወት ለሌሎች ትምህርት ይሰጣል የምለው በሰው ሁሉ ፊት ብርሃን ሆኖ የሚያበራ ሕይወት ኖሮኝ አይደለም። የእግዚአብሔር ምሕረት ከከበበው ግን የእኔ አይነቱ ኃጢአተኛም ታሪክ ለሌሎች ምሳሌ ይሆናል። አሁን ያለሁት በቤተ እግዚአብሔር ውስጥ ነው። ይህ ዕለት ከቁም ሞት ተነስቼ በሕይወት መኖር የምጀምርበት ቀን ነው። በየደቂቃው ስለ አምላኬ ባሰብኩ ቁጥር የሚታየኝ ወሰን የሌለው ቸርነቱና ምሕረቱ ነው። አሁን አባ በእጃቸው ጀርባዬን መታ አድርገውኝ በአጠገቤ አለፉ። ወደ ቤተ መቅደሱ ውስጠኛ ክፍል ገብተውም ሶስት ጊዜ ሰገዱ። ቆመውም መጸለይን ቀጠሉ። አባ ኖላዊ የቤተሰባችን የንስሐ አባት ናቸው። ጠይም፣ ለቁመታቸው ረዥም ጢም ያላቸው፣ ፊታቸው አንዳች የሚያስፈራ ግርማ ያለው፣ ፊታቸው ላይ ስሜታቸው የማይነበብ፣ በመንፈሳዊ አቋማቸው የማይወላውሉ መነኩሴ ናቸው። ወደ ቤታችን መምጣት ከጀመሩ ዓመታት ተቆጥረዋል። የንስሐ አባትነታቸው ለወላጆች እንጂ ለእኔ አልነበረም። በቤተሰባችን በጣም የተከበሩ የተፈሩ ናቸው። የቤተሰቦቼ ሀብት የማይደንቃቸው፣ ስህተት ካዩ የማያልፉ ስለነበሩ ሁላችንም እንፈራቸዋለን። አልወዳቸውም ነበር። እሳቸው ገና ከበር ሲገቡ ድምፃቸውን ስሰማ በረዥሙ እጭ እልና ዘልዬ ወደ መኝታ ክፍሌ እገባ ነበር። እሳቸው እያሉ ሙዚቃ ማዳመጥ፣ ፊልም መመልከት ስለማይመቸኝ ገብቼ እመሽጋለሁ። ኳስ እያየሁ የመጡ ዕለትማ ለጥቂት ጎል እንደሳተ ተጫዋች ዘልዬ ልፈርጥ ምንም አልቀረኝም። እጭ እላለሁ። ሲያናግሩኝ ብስጭት ይቀድመኝ ነበር። በክርስትና ስሜ ሲጠሩኝ እበሳጫለሁ፣ እንዳልሰማም እሆናለሁ። እርግጥ ነው የክርስትና ስም ጌታ በጎቼን በስማቸው እጠራቸዋለሁ ያለውን በማሰብ የሚሰራ ነው። ድሮ በግዝረት ጊዜ ስም ይወጣ እንደነበር ዛሬ በጥምቀት ጊዜ ስም ይወጣል ብለው ሲያስተምሩ ሰምቻለሁ። ግን በቃ እነጫነጫለሁ። ከሁሉ የሚያበሳጭኝ ጥያቄ ሲጠይቁኝ ነው። ኃይለ መስቀል ትምህርት እንዴት ይዞሃል? መቼ ነው የምትመረቀው? የሁልጊዜ ጥያቄያቸው ናት። እየተንጠራራሁ እመልሳለሁ። ከዚያ ያችን የሁልጊዜ ምክራቸውን ይደግሙልኛል። አይዞህ በርታ፣ እግዚአብሔር የራቀን የሚያቀርብ አምላክ ነው። እሱ ይርዳህ። አንተም ታዲያ ከደጁ አትቅር። ያለ እርሱ ፈቃድ የበላ ደስ ብሎትስ ተድላን የቀመሰ ማን ነው? ይላል ጠቢቡ። ባለቤቱም ቢሆን እኮ እስመ ዘእንበሌስ አልቦ ዘትክሉ ገቢረ ይላል። ያለ እኔ ምንም ማድረግ አትችሉም ሲል ነው። ያለ እሱ ምንም ማድረግ አይቻልም ምንም ይላሉ። እጃቸውን አቧራ እንደሚያራግፍ ሰው አፈራርቀው እያማቱ። ደሜ ይፈላል። አንድም ቀን ስለ እኔ ጉብዝና እንደሌለ ሰው አያዳንቁም። እግዚአብሔር የሌለበት እውቀት የትም አያደርስም ሲሉኝ ይኖራሉ። ብቻ አንዳች የበታችነት እንዲሰማኝ የሚያደርጉኝ ስለሆኑ አልወዳቸውም ነበር። አንዳንድ ቀን የፍልስፍና ጥያቄ ጠይቄ ልፈታተናቸው ሞክሬም ነበር። እንደ ዋዛ የሚሰጡኝ መልስ ኩምሽሽ እያደረገኝ ተውኩት። በከፍተኛ ማዕረግ ተመርቄ ወደ ስራው ዓለም ከተቀላቀልኩ በኋላ አባን ማናገር የበለጠ ሞት ሆኖ ይታየኝ ነበር። በምርቃቴ ቀን መጥተው እንኳን ያችን የማትቀረዋን ያለ እርሱ ፈቃድ የበላ ደስ ብሎትስ ተድላን የቀመሰ ማን ነው የምትል ቃል ነግረውኝ ሄዱ። እሳቸው ሲናገሩ በሆዴ አብሬያቸው እያልኩ እዘብት ነበር። ወይ ትዕቢት! የትዕቢት ግን መቋጫ አላጣም። እሳቸውንም የሸሸሁትን ፈጣሪዬንም የማገኝበት አጋጣሚን አገኘሁ። ከጥቂት ወራት በኋላ በተቀጠርኩበት ድርጅት የውጭ ሀገር የትምህርት ዕድል ተሰጠኝ። እንኳን ምክንያት አግኝተው ቀርቶ ወትሮውንም ለኃጢአት የፈጠነው እግሬ ለጭፈራና ለስካርና ለፈንጠዝያ ተነሳ። በሰው ተከብቤ ሳብድ ሰነበትኩ። ደስታዬ ግን ብዙም አልቆየም። ለጉዞው አስፈላጊ የነበረውን የጤና ምርመራ ሳደርግ የደም ካንሰር እንዳለብኝ ተነገረኝ። አእምሮዬ ሊሸከመው የማይችለው ድንጋጤ ራሴን ስቼ ወደቅኩኝ። ሐኪሙ በቀሪ ጊዜ በደስታ እንዳሳልፍ እንዳልጨነቅ ብዙ ምክር ሰጠኝ። ለጊዜው ቢያረጋጋኝም ምንም አልጠቀመኝም። እንዲያውም የበለጠ ተስፋ ቆረጥኩ። በደስታ ሲደበላለቅ የከረመው ቤታችን በአንድ ቀን መቃብር መሰለ። ወላጆችና እህቶቼ ልባቸው ተሰበረ። ራሴን ማጥፋት ተመኘሁ፣ ግን ደግሞ ዘገነነኝ። በየሄድኩበት የሚያውቁኝ ሁሉ ከንፈር እየመጠጡ አቆሰሉኝ። ሳልሞት የሚገድለኝ ሰው በዛብኝ። ፈጽሞ ልረጋጋ አልቻልኩም። ከሳምንት በኋላ የጉዞዬን መሰናክል ለማሳወቅ ወደ መስሪያ ቤት ሄድኩኝ። ወሬው ግን ቀድሞኝ ደርሷል። በማስታወቂያ ሰሌዳ ላይ የእኔ የትምህርት ዕድል ሌላ ሰው መሰጠቱ ተለጥፎ ጠበቀኝ። አንድ ቀን ጠዋት አርፍጄ ተኝቼ ሳለ እናቴ ወደ መኝታ ክፍሌ መጣች። አንተ እንቅልፋም በል ተነስ፣ አባ መጥቷል አለችኝ። እማዬና አባዬ ሐዘናቸውን ዋጥ አድርገው በእኔ ፊት ደስተኛ ለመሆን ይጥራሉ። ላለማስከፋት የሚያደርጉት ጥረት ግን የበለጠ ያስከፋኝ ጀመር። እንደ ልጅ አይቆጥሩኝም። ብቻዬን ስሆን 10 ጊዜ መጥተው ያዩኛል። ብቻ መታመሜን ሲያስታውሱኝ ይውላሉ። ጓደኞቼም እንዲሁ ናቸው። እንደ ጓደኛ የሚተርበኝ የሚቀልድብኝ የለም። ያለ ጠባያቸው በምለው ሁሉ መስማማት፣ ያልኩትን ሁሉ እሺ ማለት ሆኗል ስራቸው። አባ ኖላዊ ጠበል እየረጩ ወደ መኝታዬ መጡ። እሳቸው ብቻ አልተለወጡም። ፊታቸው ላይ የሚነበብ ያው የድሮ ገጽታቸው ነው። ስሜት አልባና ኮስታራ ገጽታ። አይ ለመስቀል እንደምን አለ ደህና ነው ወይ አሉኝ እንደወትሮ። መታመሜን እያወቁ ደህና ነው ወይ ለምን ይሉኛል ብዬ በስጨት አልኩና አለሁ አባ አልኳቸው። መኖርህንማ እያየሁ ነው፣ እግዚአብሔር ይመስገን በል እንጂ አሉኝ። በብስጭት ሳቅ ብዬ እግዚአብሔር ይመስገን በል ይሉኛል? ያለሁበት ሁኔታን እያወቁ እንዴት እግዚአብሔርን እንዳመሰግን ይጠብቃሉ? አልኩኝ። አባም ትንሽ ፈገግ አሉና ለነገሩ እንኳን በችግር ጊዜ በደስታስ ጊዜ መቼ አመስግነው ታውቃለህ? አሉ እየተከዙ።
ልጄ እስቲ የሆነውን ሁሉ ንገረኝ፣ ካንተው አፍ ልስማው አሉኝ በእርጋታ። እንኳንስ ንገረኝ ተብዬ የሚሰማኝ ምን እንደሆነ የሚጠይቀኝ ሰው ካጣሁ ሰንብቻለሁ። ስለዚህ ደስ አለኝ። ከመጀመሪያው እስከ መጨረሻው የሆነውን ሁሉ ነገርኳቸው። ቅልል ሲለኝም ተሰማኝ። አባ በጥሞና አዳመጡኝ። ልሰማቸው የማልፈልጋቸው አባ ሰሚ ባጣሁበት ጊዜ አዳማጭ ሆኑ። ጥቂት ዝም ካሉ በኋላ መናገርን ጀመሩ። አየህ ልጄ፣ የሰው ልጅ ድክመቱ ሞቱን መዘንጋቱ ነው። በእንግድነት የምንኖርባት ይህችን ምድር እንደ ዘላለም ቤታችን አድርገን እቅዳችንን፣ ተስፋችንን፣ ፍጻሜያችንን በእርሷ ላይ አድርገን ስለምናስብ መሞትን እንፈራለን። ይህ ሕመም በደምህ ላይ መኖሩን ስትሰማ የተሰጡ ምክሮች ሁሉ ሊያጽናኑህ ያልቻሉት ከዚህች ምድር ያለፈ ተስፋን ስላልያዙ ነው። አየህ፣ እግዚአብሔር ነገሩን ሁሉ ለበጎ የሚያደርግ አምላክ ነው። ሰውን ለማሰቃየት አይሻም። ቢቀጣን እንኳን የሚቀጣን ለእኛ ሲል ነው። ቅዱስ ጳውሎስ ቅድስናው እንድንካፈል ለጥቅማችን ይቀጣናል ያለው ለዚህ ነው። ከቅድስናው እንድንካፈል ለጥቅማችን ይቀጣናል። እስካሁን የምትኖረው በኃጢአት ውስጥ ነበር። ስለ እግዚአብሔር መስማትና ማሰብ እንኳን አትፈልግም ነበር። ምድራዊ ጉዞህ ማቋረጫ የሌለው እውቀትም ሁሉ ድል የሚነሳ ይመስልህ ነበር። አሁን ግን በምድራዊ ሩጫህ የማታመልጠው በእውቀትም ድል የማትነሳው ሞት መኖሩን አወክ። አስተዋይ ከሆንክ ደግሞ ከዚህ ሞት በላይ የሆነ ሌላ ኃይል እንዳለም ትማርበታለህ። ያለ እርሱ ፈቃድ የበላ ደስ ብሎትስ ተድላን የቀመሰ ማን ነው? አለ ጠቢቡ። ልጄ የረሳው እግዚአብሔር አልረሳህም፣ ወደ እርሱ እየሳበህ ነው። ሳላስበው እምባዬ ወረደ። ሲናገሩኝ የቀለድኩበት የእግዚአብሔር ቃል ለክፉ ቀን የሕመሜ ማስታገሻ መሆኑን መቼ አውቅ ነበር። ዞር ብለው አየት አደረጉኝና መልሰው ወደ ሩቅ እንደሚያይ ሰው ትክ ብለው በሌላ አቅጣጫ እያዩ መናገራቸውን ቀጠሉ። ሕያው ሆኖ የሚኖር ሞትንስ የማያይ ማን ነው? አንተ በዚህ በሽታ ብትያዝ ባትያዝ መሞትህ የማይቀር ነገር ነው። አሁን ሊሞት ነው ብለው ለአንተ ከንፈር ከሚመጡልህ ሰዎች መካከል ከአንተ ቀድመው የሚሞቱ ብዙ ሰዎች አሉ። አንተ ከነርሱ የምትለየው የምትሞት መሆንህን የምታስታውስበትን እድል ፈጣሪ ሰጥቶሃል አሉ በእርጋታ። የሚናገሩት ሁሉ በቁስሌ ላይ ሲያርፍ ይሰማኝ ጀመረ። ኃይለ መስቀል፣ የሰው ልጅ ሁሉ አይኑ መታወሩ አይገርምም? አሉኝ ሳቅ እያሉ። ግራ ገባኝ። የሰው ልጅ አስተሳሰቡ በአይኑ ከሚታየው ነገር አላልፍ ብሎ አይኑ ታውሯል። እምነት አለኝ የሚለው ክርስቲያን እንኳን ከሞት ባሻገር ስላለው ሕይወት ማሰብ ተስኖታል። የሰው ልጅ ሕይወት ከሞት በኋላ ነው። የምድር ላይ ቆይታችን ለሰማያዊ ኑሮ የምንዘጋጅበት ጊዜያዊ የድንኳን ኑሮ ነው። ሰው ግን ከዚህች ጊዜያዊ ምድር የሚለይበት ሞትን ይዘነጋል። ሞቱን ከመርሳቱ የተነሳ ቀብር ለመቅበር መቃብር ስፍራ ላይ ቆሞ እንኳን እሱ እንደሚሞት ከማሰብ ይልቅ የረዥም ጊዜ እቅድን ያቅዳል። ብዙ ሰው በንግግሩ መካከል 1000 ዓመት አይኖር እያለ ይፎክራል። በእርግጥ ለ100 ዓመትስ መቼ ይኖራል? የሰው ከንቱ። ራሳቸውን እየነቀነቁ የምጸት ሳቅን ሳቁ።
ለማንኛውም አንተ እድለኛ ነህ። ሰው ሁሉ ለረሳው ሰማያዊ ጉዞ እንድትዘጋጅ እግዚአብሔር ቀስቅሶሃል አሉ። አባ ኖላዊ በዚህም አላበቁም። ስለ ሰማያዊ ሕይወት በሰፊው አስተማሩኝ። ከመኖሬ ይልቅ መሞቴን እንድናፍቅ አደረጉኝ። ከስጋዊ ፈውስ ይልቅ የነፍስ ፈውስ እንደሚበልጥ አሳዩኝ። ያላየነውን የምናይበት፣ ያልሰማነውን የምንሰማበት የእግዚአብሔር መንግሥት በእውነት ሞትን ታስረሳለች። ከዚህ በኋላ ወደ ቤተ ክርስቲያን መሄድ ጀመርኩ። የአባ ኖላዊ ምክርም አዲስ እንዳልሆነና ቤተ ክርስቲያን በየዕለቱ ስታስተምረው የምትውለው እንደሆነ ተረዳሁ። ከሕይወታችን ጋር አላገናዝብ ብለን ነው እንጂ ቤተ ክርስቲያን ስለ ሁሉም ነገር ሳትነግረን አልቀረችም። ቤተ ክርስቲያን ሕይወት ብላ ስትናገር እኛ የምናስበው ስለ ምድራዊ ኑሯችን ብቻ ነው። ለውጭ ሀገር ጉዞ በምዘጋጅበት ወቅት መንግሥተ ሰማያት ከምትወርስና ወደ ውጭ ሀገር ከምትሄድ ብባል ኖሮ የትኛውን እንደምመርጥ ሳስብ በራሴና በብዙዎቻችን ደካማ አስተሳሰብ እፈራለሁ። አንድ ጠዋት ቁጭ ብዬ መዝሙር ሳዳምጥ አባ ኖላዊ ወደ ቤት መጡ። መስቀል ማሳለሙኝና ምነው ብቻህን ቁጭ አልከሳ ሰው የለም እንዴ ብለው ጠየቁኝ። መዝሙር እየሰማሁ ስለሆነ ብቸኝነቴን አልጠላሁትም አልኳቸው። ዘፈን ከመስማት አውጥቶ ጆሮህን ለምስጋና አቀናው አይደል? ተመስገን አሉ እጃቸውን ዘርግተው ወደ ላይ እያዩ። የምሰማው መዝሙር አልቆ ሌላ መዝሙር ጀመረ። ሊቀ መዘምራን ኪነ ጥበብ ቀጠለ። ዓለም አታላይ ነሽ፣ ዓለም ወረተኛ፣ ያንቺስ ዝምድና ይቅርብኝ፣ ዓለም ወረተኛ እያለ ከአባ ጋር ተያይተን ሳቅን። የትምህርት ዕድል ሲመጣልኝ አብረውኝ ሲፈነጥዙ የከረሙት ጓደኞቼ በሙሉ መታመሜን ከሰሙ በኋላ ቀስ በቀስ እግራቸውን አሳጥረዋል። አባ አንድ ጥያቄ ልጠይቅዎት አልኳቸው። ቀና ብለው ተመለከቱኝ። እግዚአብሔር ግን እኔን ይቅር ይለኛል አልኳቸው። ለምን ይቅር አይልህም አሉኝ። አባ ስለማያውቁኝ ነው። እኔ ሕይወቴ በጣም የተበላሸ ቆሻሻ ሰው ነኝ። ፈጣሪዬን ብዙ አስቀይሜዋለሁ፣ ዘብቼበታለሁ ስል አቋረጡኝ። እስቲ እሱን አውልቅና ስጠኝ አሉኝ። አንገቴ ላይ ያለውን ወርቅ እያሳዩኝ እማዬ ለምርቃቴ የሰጠችኝ ባለብዙ ግራም ሰንሰለት የሚያክል ወርቅ ነው። አባ በእጃቸው ላይ ይዘው ተመለከቱት። ኃይለ መስቀል፣ ይህን ወርቅ በመንገድ ላይ ድንገት ተፈቶ ከጭቃ ውስጥ ቢወድቅብህ ምን ታደርገዋለህ? አነሳዋለሁ አባ አልኳቸው። ጭቃ ውስጥ ገብቶ ቢጨማለቅስ? አነሳዋለሁ። ፈገግ አልኩ። የወደቀው ከመጸዳጃ ቤት የወጣ ቆሻሻ ውስጥ ቢሆንስ? ከልቤ ሳኩኝ። አነሳዋለሁ አባ፣ የቀፈፈኝም ቢሆን አነሳዋለሁ። አባ የሚያስቅ ነገር እንኳን እየተናገሩ አለመሳቃቸው ይገርመኛል። ለምን ልጄ፣ የሚሸት ነገር ውስጥ ገብቶ እንዴት ታወጣዋለህ? በእግርህ እንኳን ለመርገጥ የምትጠየፈውን የመጸዳጃ ቤት ቆሻሻ ትነካለህን? እንዴ አባ፣ ገንዘብ እኮ ነው የወጣበት፣ ግራሙን አያዩትም? ወርቅ ደግሞ ተወዷል እኮ። ሳቅ አልኩኝ። አንተ እኮ ለእግዚአብሔር ከወርቅ በላይ ነህ። ይህ ወርቅ የተገዛው በገንዘብ ነው። እግዚአብሔር ግን አንተን የገዛህ በደሙ ነው። ምንም አይነት የኃጢአት ቆሻሻ ውስጥ ብትዘፈቅ እጁን ሰዶ ያወጣሃል፣ መልሶ ያጥብሃል፣ ወደ ቀደመ ቦታም ወልውሎ ይመልስሃል አሉኝ። ትኩስ እንባ በፊቴ ላይ ወረደ።
ያለሁት በቤተ መቅደስ ውስጥ ነው። ዛሬ የክርስቶስን ሥጋና ደም የሚቀበልበት፣ ከኃጢአት ቁስል የምፈወስበት ዕለት ናት። ቅዳሴው ተጀምሯል። በጥሞና የተከታተልኩ ነው። እያንዳንዷ ቃል በልቤ ሲያርፍ ቁስሌንም ሲሽር ይሰማኝ ነበር። ዲያቆኑ ለጸሎት ተነሱ እያለ ያውጃል። የአዋጁ ጥልቅ መልእክት ዘልቆ ተሰማኝ። በዚህ ዘመን ለሰው ልጅ ሊቀርብ የሚችል አዋጅ፣ ለጸሎት ተነሱ፣ በእግዚአብሔር ፊት ቁሙ፣ ከኃጢአት እንቅልፍ ተነስታችሁ ለይቅርታው ተዘጋጁ የሚል ነው። ሕዝቡ አቤቱ ይቅር በለን አለ። አዎ ይቅር በለን ከማለት ውጭ ምን ጸሎት አለ? ቅዳሴው ተገባደደ። ጌታችንን ሥጋና ደም ተቀበልን። እኔ በክርስቶስ ክርስቶስም በእኔ ሊኖር በቃሁኝ። ዲያቆኑ ጽዋውን ይዞ ቆሞ ያዜማል። የተቀደሰውን ሥጋ ወደሙን የተቀበልነውን እግዚአብሔርን እናመስግነው፣ ነፍሳችን ቁስል ፈውስ ይሁነን ማለት ጀመረ። እኛም በሰማይ የምትኖር አባታችን ሆይ ወደ ፈተና አታግባን እያልን መለስን። በሰማይ በአባትነቱ መንግስቱን እስከምንወርስ ድረስ ከፈተና ከኃጢአት እንዲጠብቀን ፈጣሪያችን ለምን ነው። በካህኑ እጅ ተባርከን ተሰናበትን። በምድር ያለች የሰማይ ደጅ ቁስላችንን መፈወሻ ቤተ ክርስቲያንን የሰጠንን አምላክ ከልቤ አመሰገንኩት። ያለ እረኛ ስላልተውን አመሰገንኩት። አዎ ሞት ከእንግዲህ ሞት ለእኔ ክብር ነው። ሰውነቴ ቢከሳ ስጋዬ ቢጎዳ እግዚአብሔር በምድርና በምድራውያን መካከል ውበቴን አርግፎ በሰማይ ሊያስጌጠኝ መሆኑን ስለማውቅ ደስ ይለኛል። በስጋዬ መታመን ለነፍሴ ጤንነት እንደሆነ ስለማውቅ ደስ ይለኛል። ጤንነት ሲሰማኝ ወደ ኃጢአት እንደምሮጥ አውቃለሁና በመታመሜ አልከፋም። መጎሳቆሌ እግዚአብሔር ከምታልፈው ዓለም ለይቶ የማታልፈው መንግስቱን ሊያዘጋጀኝ እንደሆነ አውቃለሁ። ሥርዓትህን እማር ዘንድ ያስጨነከኝ ለመልካም ሆነልኝ ይላል መዝሙር 118 ከቁጥር 71። ስለ ጸጋው ብዛት ነፍስን ወደ ብዙ ችግርና መከራ ያስገባታል። ስለ ነፍስ ጤና በስጋ ላይ በሽታን ያመጣል። ስለ ጸጋው ብዛት ነፍስን ወደ ብዙ ችግርና መከራ ያስገባታል። ስለ ነፍስ ጤና በስጋ ላይ በሽታን ያመጣል ይላል ቅዱስ ዮሐንስ አፈወርቅ። ማጠቃለያ መዝሙር 118። አሌፍ። በመንገዳቸው ንጹሐን የሆኑ በእግዚአብሔርም ሕግ የሚሄዱ ምስጉኖች ናቸው። ምስክሩን የሚፈልጉ በፍጹም ልብ የሚሹት ምስጉኖች ናቸው። አመፅንም አያደርጉም፣ በመንገዶቹም ይሄዳሉ። ትእዛዛትህን እጅግ እንጠብቅ ዘንድ አንተ አዘዝክ። ሥርዓትህን ለመጠበቅ እንግዶች ይቀኑ ዘንድ እወድ ነበር። ትእዛዝን ሁሉ ስመለከት በዚያን ጊዜ አላፍርም። አቤቱ የጽድቅን ፍርድ ስማር በቅን ልብ አመሰግንሃለሁ። ሥርዓትህን እጠብቃለሁ፣ በፍጹም አትጣለኝ። ቤት። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግኩህ፣ ከትእዛዝ አታርቀኝ። አንተ እንዳልበድል ቃልህን በልቤ ሰወርክ። አቤቱ አንተ ብሩክ ነህ፣ ሥርዓትህን አስተምረኝ። የአፍህን ፍርድ ሁሉ በከንፈሬ ነገርኩ። እንደ ብልጥግና ሁሉ በምስክርህ መንገድ ደስ አለኝ። ትእዛዝህን አሰላስላለሁ፣ መንገድህንም እፈልጋለሁ። በትእዛዝህም ደስ ይለኛል፣ ቃልህንም አልረሳም።
ጋሜል። ለባሪያህ መልካም አድርግ፣ ሕያው እንድሆን ቃልህንም እንድጠብቅ ዓይኖቼን ክፈት፣ ከሕግህም ተአምራትን አያለሁ። እኔ በምድር እንግዳ ነኝ፣ እኔ በምድር እንግዳ ነኝ፣ እኔ በምድር እንግዳ ነኝ። ትእዛዝህን ከኔ አትሰውር። ነፍሴ ሁልጊዜ ፍርድህን እጅግ ናፈቀች። ከትእዛዛትህ የሳቱትን ትዕቢተኞችና እርጉማንን ዘለፍክ። ምስክርህን ፈልጌአለሁና። ስድብንና ነውርን ከኔ አርቅ። አለቆች ደግሞ ተቀምጠው እኔን አሙኝ። ባሪያህ ግን ሕግህን ያሰላስል ነበር። ምስክርህም ተድላዬ ነው፣ ሥርዓትህም መካሬ ነው። ዳሌጥ። ነፍሴ ወደ ምድር ተጠጋች፣ እንደ ቃልህ ሕያው አድርገኝ። መንገድህን ነገርኩህ ሰማኸኝም፣ ሥርዓትህን አስተምረኝ። ሥርዓትህን መንገድ እንዳስተውል አድርገኝ፣ ተአምራትህንም አሰላስላለሁ። ከሐዘን የተነሳ ነፍሴ አንቀላፋች። በቃልህ አጠንክረኝ፣ የዓመፅን መንገድ ከኔ አርቅ። በሕግህም ማረኝ። የእውነትህን መንገድ መረጥኩ፣ ፍርድህንም አልረሳሁም። አቤቱ ምስክርነትህን ተጠጋሁ፣ አታሳፍረኝ። ልቤን ባሰፋኸው ጊዜ በትእዛዝህ መንገድ ሮጥኩ። ሄ። አቤቱ የሥርዓትህ መንገድን አስተምረኝ፣ ሁልጊዜም እፈልገዋለሁ። እንዳስተውል አድርገኝ፣ ሕግህንም እፈልጋለሁ፣ በፍጹም ልቤም እጠብቀዋለሁ። እርሷን ወድጃለሁና የትእዛዝህን መንገድ ምራኝ። ልቤን ወደ ምስክርህ አዘንብል፣ ወደ ስስትም አይሁን። ከንቱ ነገርን እንዳያዩ ዓይኖቼን መልስ፣ በመንገድህ ሕያው አድርገኝ። እንዲፈራ ባሪያህን በቃልህ አጽና። ፍርድህ መልካም ናትና የተጠራጠሩትን ስድብ ከኔ አርቅ። እነሆ ትእዛዝህን ናፈቅኩ፣ በጽድቅህ ሕያው አድርገኝ። ዋው። አቤቱ እንደ ቃልህ ምሕረትና መድኃኒትህ ይምጡልኝ። በቃልህ ታምኛለሁና ለሚሰድቡኝ በነገር እመልስላቸዋለሁ። በፍርድህም ታምኛለሁና የእውነት ቃሌ ከአፌ ፈጽመህ አታርቅ። ለዘላለም ሁልጊዜ ሕግህን እጠብቃለሁ። ትእዛዝህንም ፈልጌአለሁና አስፍቼ እሄዳለሁ። በነገሥታት ፊት ምስክርህን እናገራለሁ፣ አላፍርምም። እጅግም በወደድኳቸው በትእዛዝህ ደስ ይለኛል። እጆቼንም ወደ ወደድኳቸው ወደ ትእዛዝህ አነሳለሁ፣ ሥርዓትንም አሰላስላለሁ። ዛይ። ለባሪያ ተስፋ ያስደረግከውን ቃልህን አስብ። ቃልህ ሕያው አድርጎኛልና ይህች በመከራዬ ደስ አሰኘችኝ። ትዕቢተኞች እጅግ አመፁ፣ ትዕቢተኞች እጅግ አመፁ፣ ትዕቢተኞች እጅግ አመፁ። እኔ ግን ከሕግህ አልራቅኩም፣ ከጥንት የነበረውን ፍርድህን አሰብኩ። አቤቱ ተጽናናሁም። ሕግህን ከተዉ ከኃጢአተኞች የተነሳ ሐዘን ያዘኝ። በእንግድነቴ አገር ሥርዓትህ መዝሙር ሆነችልኝ። አቤቱ በሌሊት ስምህን አሰብኩ፣ ሕግህንም ጠበቅኩ። ትእዛዝህንም ፈልጌአለሁና ይህቺ ሆነችልኝ። ሄት። እግዚአብሔር ክፍሌ ነው፣ ሕግህን እጠብቃለሁ አልኩ። በፍጹም ልቤ ወደ ፊትህ ተማለልኩ። እንደ ቃልህ ማረኝ፣ እንደ ቃልህ ማረኝ፣ እንደ ቃልህ ማረኝ። ስለ መንገዶችህ አሰብኩ፣ እግሬንም ወደ ምስክሮችህ መለስኩ። ትእዛዝህን ለመጠበቅ ጨከንኩ፣ አልዘገየሁምም። የኃጥአን ገመዶች ተተበተቡብኝ፣ ሕግህን ግን አልረሳሁም። ስለ ጽድቅ ፍረድ፣ በእኩለ ሌሊት አመሰግንህ ዘንድ እነሣለሁ። እኔ ለሚፈሩህ ሁሉ ትእዛዝህንም ለሚጠብቁ ባልንጀራ ነኝ። አቤቱ ምሕረትህ በምድር ሁሉ ሞላች። ሥርዓትህን አስተምረኝ፣ ሥርዓትህን አስተምረኝ። ጤት። አቤቱ እንደ ቃልህ ለባሪያህ መልካምን አደረግህ። በትእዛዝህ ታምኛለሁና መልካም ምክርህ ዕውቀትን አስተምረኝ። እኔ ሳልጨነቅ ሳት፣ አሁን ግን ቃልህን ጠበቅኩ። አቤቱ አንተ ቸር ነህ፣ በቸርነትህም ሥርዓትህን አስተምረኝ። የትዕቢተኞች ዓመፅ በላዬ በዛ፣ እኔ ግን በፍጹም ልቤ ትእዛዝህን እፈልጋለሁ። ልባቸው እንደ ወተት ረጋ፣ እኔ ግን በሕግህ ደስ ይለኛል። ሥርዓትህን እማር ዘንድ ያስጨነቅከኝ መልካም ሆነልኝ። ከአእላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛልና። ዮድ። እጆችህ ሰሩኝ አበጃጁኝም፣ እንዳስተውል አደረገኝ፣ ትእዛዝህንም እማራለሁ። በቃልህ ታምኛለሁና የሚፈሩህ እኔን አይተው ደስ ይላቸዋል። አቤቱ ፍርድህ ጽድቅ እንደሆነች በእውነትህም እንዳስቸገርከኝ አወቅሁ። ምሕረትህ ለመጽናናቴ ትሁነኝ፣ እንደ ቃልህም ለባሪያህ ይሁነው። ሕግህ ተድላዬ ናትና ቸርነትህ ትምጣልኝ፣ በሕይወትም ልኑር። ትዕቢተኞች በዓመፅ ጠምጥመውብኛልና ይፈሩ። እኔ ግን በትእዛዝህ እጫወታለሁ። የሚፈሩና ምስክሮችን የሚያውቁ ሁሉ ወደ እኔ ይመለሱ። እንዳላፍር ልቤ በሥርዓትህ የቀና ይሁን። ካፍ። ነፍሴ መድኃኒትን ናፈቀች፣ በቃልህም ታመንኩ። መቼ ታጽናናኛለህ እያልኩ ዓይኖቼ ስለ ቃልህ ፈዘዙ። በጢስ እንዳለ አቅማዳ ሁኛለሁና ሥርዓትህ ግን አልረሳሁም። የባሪያህ ዘመኖች ስንት ናቸው? የሚያሳድዱኝስ ላይ መቼ ትፈርድልኛለህ? ኃጢአተኞች ጨዋታን ነገሩኝ። አቤቱ እንደ ሕግህ አይደለም፣ ትእዛዝህ ሁሉ እውነት ናቸው። ትእዛዛትህ ሁሉ እውነት ናቸው። በአመፅ አሳደውኛል፣ እርዳኝ። ከምድር ሊያጠፉኝ ጥቂት ቀርቷቸው ነበር። እኔ ግን ትእዛዝህን አልተውኩም። እንደ ምሕረትህ ሕያው አድርገኝ፣ የአፍህን ምስክር እጠብቃለሁ። ላሜድ። አቤቱ ቃልህ በሰማይ ለዘላለም ይኖራል፣ እውነትህ ለልጅ ልጅ ናት። ምድርን መሰረትካት፣ እርሷም ትኖራለች። ሁሉም ባሪያዎችህ ናቸውና ቀኑ በትእዛዝህ ይኖራል። ሕግህ ተድላዬ ባይሆን ቀድሞ በጉስቁልናዬ በጠፋሁ ነበር። በእርሱ ሕያው አድርገኸኛልና ፍርድህን ለዘላለም አልረሳም። እኔ ያንተ ነኝ፣ ፍርድህን ፈልጌአለሁና አድነኝ። ፍርድህን ፈልጌአለሁና አድነኝ። ኃጢአተኞች ያጠፉኝ ዘንድ ጠበቁኝ፣ ምስክርህን ግን መረመርኩ። የሥራህን ሁሉ ፍጻሜ አየሁ፣ ትእዛዝህ ግን እጅግ ሰፊ ነው። ሚም። አቤቱ ሕግህን እንደምን እጅግ ወደድኩ! ቀን ሁሉ እርሱ ትዝታዬ ነው። ለዘላለም ለእኔ ነውና ትእዛዝህ ከጠላቶቼ ይልቅ አስተዋይ አደረገኝ። ምስክርህ ትዝታዬ ነውና ካስተማሩኝ ሁሉ ይልቅ አስተዋልኩ። ትእዛዝህን ፈልጌአለሁና ከሽማግሌዎች ይልቅ አስተዋልኩ። ቃልህን እጠብቅ ዘንድ ከክፉ መንገድ ሁሉ እግሬን ከለከልኩ። አስተምረኸኛልና ከፍርድ አልራቅኩም። ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ለአፌ ጣፈጠኝ። ከትእዛዝህ የተነሳ አስተዋልኩ፣ ስለዚህ የሐሰት መንገድ ጠላሁ። ኑን። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው። የጽድቅህን ፍርድ እጠብቅ ዘንድ ማልኩ አጸናሁም፣ እጅግ ተቸገርኩ። አቤቱ እንደ ቃልህ ሕያው አድርገኝ። አቤቱ ከአፌ የሚወጣውን ቃል ውደድ፣ ፍርድህን አስተምረኝ። ነፍሴ ሁልጊዜ በእጅህ ውስጥ ናት፣ ሕግህን ግን አልረሳሁም። ኃጢአተኞች ወጥመድን ዘረጉብኝ፣ ከትእዛዝህ ግን አልረሳሁትም። የልቤ ደስታ ነውና ምስክርህን ለዘላለም ወረስኩ። ለዘላለም ፍጻሜውም ትእዛዝህን አደርግ ዘንድ ልቤን አዘነበልኩ። ሳምኬት። አመፀኞችን ጠላሁ፣ ሕግህን ግን ወደድኩ። አንተ ረዳቴና መጠጊያዬ ነህ፣ በቃልህም ተማመንኩ። እናንተ ኃጢአተኞች ከእኔ ራቁ፣ የአምላኬንም ትእዛዝ ልፈልግ። እንደ ቃልህ ደግፈኝ፣ ሕያውም እሆናለሁ፣ ከተስፋዬም አልፈር። እርዳኝ እድናለሁም። ሁልጊዜም ሥርዓትህን እመረምራለሁ። ምኞታቸው ዓመፃ ነውና ከሥርዓትህ የሚርቁትን ሁሉ አጎሳቁላቸው። የምድርን ኃጢአተኞች ሁሉ እንደ ርኩሰት አጠፋሃቸው። ስለዚህ ምስክርህን ወደድኩ። ሥጋዬ አንተን ከመፍራት የተነሳ ደነገጠ፣ ከፍርድህ የተነሳ ፈርቻለሁ። ኤ።
ፍርድንና ጽድቅን ሠራሁ። ለሚያስጨንቁኝ አሳልፈህ አትስጠኝ። ባሪያህን በመልካም ጠብቀው፣ ትዕቢተኞችም አይጋፉኝ። ዓይኖቼ ለማዳንህ ለጽድቅህም ቃል ፈዘዙ። ለባሪያህ እንደ ምሕረትህ አድርግ፣ ሥርዓትህንም አስተምረኝ። እኔ ባሪያህ ነኝ፣ እንዳስተውል አድርገኝ፣ ምስክርነትህንም አውቃለሁ። ለእግዚአብሔር የሥራ ጊዜ ነው፣ ሕግህንም ሻሩት። ስለዚህ ከወርቅና ከዕንቁ ይልቅ ትእዛዝህን ወደድኩ። ስለዚህ ወደ ትእዛዝህ ሁሉ አቀናሁ፣ የዓመፅን መንገድ ሁሉ ጠላሁ። ፌ። ምስክሮችህ ድንቆች ናቸው፣ ስለዚህ ነፍሴ ፈለገቻቸው። የቃልህ ፍቺ ያበራል፣ ሕፃንነትንም አስተዋዮች ያደርጋል። አፌን ከፈትኩ አለከለኩም፣ ወደ ትእዛዝህም ናፍቄአለሁና። ስምህን ለሚወዱ እንደምታደርገው ፍርድ ወደ እኔ ተመልከት ማረኝም። አካሄዴን እንደ ቃልህ አቅና፣ ኃጢአትም ሁሉ አይግዛኝ። ከሰው ግፍ አድነኝ፣ ትእዛዝህንም እጠብቃለሁ። በባሪያህ ላይ ፊትህን አብራ፣ ሥርዓትህንም አስተምረኝ። ሕግህን አልጠበቅኩምና የውሃ ፈሳሽ ከዓይኖቼ ፈሰሰ። ጻዴ። አቤቱ አንተ ጻድቅ ነህ፣ ፍርድህንም ቅን ነው። ምስክርህን በጽድቅህ አዘዝክ፣ እጅግም ቅን ነው። ጠላቶቼ ቃልህን ረስተዋልና የቤትህ ቅናት አቀለጠኝ። ቃልህ እጅግ የነጠረ ነው፣ ባሪያህም ወደደው። እኔ ታናሽና የተናቅኩ ነኝ፣ ትእዛዝህን ግን አልረሳሁም። ጽድቅህ የዘላለም ጽድቅ ነው፣ ቃልህም እውነት ነው። መከራና ችግር አገኙኝ፣ ትእዛዛትህን ግን ተድላዬ ናቸው። ምስክርህ ለዘላለም ጽድቅ ነው። እንዳስተውል አድርገኝ፣ በሕይወትም አኑረኝ። ቆፍ። በፍጹም ልቤ ጮኽኩ፣ አቤቱ ስማኝ። ሥርዓትህን እፈልጋለሁ። ወደ አንተ ጮኽኩ፣ አድነኝ፣ ምስክርነትህንም እጠብቃለሁ። ማለዳ ጮኽኩ፣ ቃልህንም ተስፋ አድርጌአለሁ። ቃልህን አስብ ዘንድ ዓይኖቼን ለመማለድ ቀደሙ። አቤቱ እንደ ቸርነትህ ድምፄን ስማ፣ እንደ ፍርድህ ሕያው አድርገኝ። በዓመፃ የሚያሳድዱኝ ቀረቡ፣ ከሕግህም ራቁ። አቤቱ አንተ ቅርብ ነህ፣ መንገዶችህም ሁሉ ቅኖች ናቸው። ከዘላለም እንደ መሠረትከው ከቀድሞ ጀምሮ ከምስክርህ የተነሣ አወቅኩ። ሬስ። ሕግህን አልረሳሁምና ችግሬን ተመልከት አድነኝም። ፍርዴን ፍረድ አድነኝም። ስለ ቃልህ ሕያው አድርገኝ። መድኃኒት ከኃጥአን ሩቅ ነው፣ ሥርዓትህን አልፈለግኩምና። አቤቱ ቸርነትህ እጅግ ብዙ ነው፣ እንደ ፍርድህ ሕያው አድርገኝ። ያሳደዱኝና ያስጨነቁኝ ብዙዎች ናቸው፣ ከምስክር ግን ፈቀቅ አላልኩም። ቃልህን አልጠበቅኩምና ሰነፎችን አይቼ አዘንኩ። ትእዛዝህን እንደወደድኩ ተመልከት። አቤቱ በምሕረትህ ሕያው አድርገኝ። ቃልህ መጀመሪያ እውነት ነው፣ ጽድቅህንም ፍርድ ሁሉ ለዘላለም ነው። ሳን። ገዢዎች በከንቱ አሳደዱኝ፣ ከቃልህ የተነሣ ግን ልቤ ደነገጠብኝ። ብዙ ምርኮ እንዳገኝ በቃልህ ደስ አለኝ። ዓመፃን ጠላሁ ተጸየፍኩም፣ ሕግን ግን ወደድኩ። ስለ ጽድቅህ ፍርድ ሰባት ጊዜ በቀን አመሰግንሃለሁ። ሕግህን ለሚወዱ ብዙ ሰላም ነው፣ እንቅፋትም የለባቸውም። አቤቱ ማዳንህን ተስፋ አደረግኩ፣ ትእዛዝህንም ጠበቅኩ። ነፍሴ ምስክርህን ጠበቀች፣ እጅግም ወደደችው። መንገዶችህ ሁሉ በፊትህ ናቸውና ትእዛዝህንና ምስክርህን ጠበቅኩ። ታው። አቤቱ ጸሎቴ ወደ ፊትህ ትቅረብ፣ እንደ ቃልህም አስተዋይ አድርገኝ። ልመናዬ ወደ ፊትህ ትድረስ፣ እንደ ቃልህ አድነኝ። ሥርዓትህን አስተምረኸኛልና ከንፈሮቼ ምስጋናን አወጡ። ትእዛዛትህ ሁሉ ጽድቅ ናቸውና አንደበቴ ቃልህን ተናገረ። ትእዛዛትህን መርጫለሁና እጅግ የሚያድነኝ ይሁን። አቤቱ ማዳንህን ናፈቅኩ፣ ሕግህም ተድላዬ ነው። ነፍሴ ትኑርልኝ ታመሰግንህም አለች፣ ፍርድህም ይርዳኝ። እንደ ጠፉ በግ ተቅበዘበዝኩ፣ ትእዛዝህንም አልረሳሁምና ባሪያህን ፈልገው። ባሪያህን ፈልገው። አሜን።